ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እኔ የአማራ ፋኖ በጎጃም የሶስተኛ ክፍለ ጦር የህዝብ ግንኙነት ኃላፊ ጋዜጠኛ ጋሻዬ ንጉሴ ነኝ። አሁን የምገኘው በድማማ ትምህርት ቤት ውስጥ ነው። እንግዲህ መንግስት መስከረም ከመሆኑ የተነሳ ተማሪዎች ይግባ እያለ መንግስት ነኝ ለማለት እያንቋረረ ይገኛል። በዚህ ሰዓት ላይ መንግስት ነን ባዩ ህዝብን ለመጨፍጨፍ አቅሙን ተጠቅሞ የመጨረሻ ሰዓቱን እየጮኸ ባለበት ሰዓት ላይ አሁን የምንገኝበትን ትምህርት ቤት ግን አውድሞ ይገኛል። ተማሪዎች ይማሩ በሚል ሰዓት ላይ ህዝብን እያሰቃየና ተማሪዎችን እየጨረሰ የሚገኘው መንግስት ነኝ ባይ በዚህ ሰዓት ላይ ተማሪዎችን በማስገባት ፋኖ ገደላቸው ለማለት ለፖለቲካ ጥቅም ለመጠቀም ተማሪዎችን በመጨረስ ለህዝብ አጀንዳ በመስጠት ህዝብን ለማስጨነቅ አቅዷል። ህዝብ ሆይ ተማሪዎችን ጠብቅ እያልኩኝ ወደ ጋበዝኳቸው እንግዶች አልፋለሁ። ትከታተሉኝ ዘንድ ጋበዝኩኝ።
በለጠ አብርሃም እባላለሁ። የአማራ ፋኖ በጎጃም ምክትል ጽሕፈት ቤት ኃላፊ ነኝ። እንግዲህ መንግስት ያወጀብን ጦርነት አማራን ከምድረ ገጽ የማጥፋት ጦርነታችን እንደሚታወቀው ፍትሐዊና ለህልውናችን የቆምንበት ጦርነት እንደሆነ ይታወቃል። በዚህ ጦርነት ላይ በርካታ መሳሪያዎች ሊጠቀም እንደሚችል እናውቃለን። ፋኖ ጦርነት ሲጀምር ሞት መርጦ ለመሞት አይደለም ጦርነት የጀመረው። በድሮን ሊሞት እንደሚችል ያውቀዋል። በአውሮፕላን ሊሞት እንደሚችል ያውቀዋል። በዲሽቃ መርጦ ሊሞት አይደለም ወደ ጦርነት የገባው። ነገር ግን በዚህ ጦርነት ውስጥ መንግስት ሆን ብሎ አማራን ለማጥፋት ህጻናትን እየገደለ፣ ንጹሐን እየገደለ ነው ያለው ማለት ነው። ሆን ብሎ አንገት ለማስደፋት፣ ይሄ ደግሞ የሚጠበቅ ነገር ነው። የአማራን ህዝብ ለመስረቅ፣ የአማራን ህዝብ ህይወት ለመቅጠፍ የመጣን ጠላት፣ የመጣን አውሬ በምንም ልንሞት እንደምንችል እናውቀዋለን። ነገር ግን ዛሬ በጣም የገረመን ትምህርት ቤት አስመዝግቡ እያለ ተማሪዎችን እየቀሰቀስን ባለንበት ሰዓት፣ ተማሪዎች ወደ ትምህርት ቤት እንዲሄዱ ፋኖን ያስቀራችሁ እያለ እየቀሰቀሰ ባለበት ሰዓት አስቡት፣ ትምህርት ቤት ነው የተመታው ማለት ነው። ይሄ ሆን ተብሎ ተማሪዎች መኖራቸው ተረጋግጦ መኖር አለመኖራቸው እሱ ሆን ብሎ ድሮን የላከው አንደኛም ተቋማትን ለማፍረስ ነው። ሁለተኛ ደግሞ ተማሪዎችን ለማጥፋት፣ የአማራን ትውልድ ለማጥፋት፣ ተተኪ ትውልድ እንዳይከሰት፣ because ተማሪዎች የነገ ፋኖች ናቸው ብሎ ስለሚያስብ፣ የፋኖ ተተኪዎች ተማሪዎች ናቸው ብሎ ስለሚታሰብ ሆን ተብሎ የመጣ ድርጊትና ጥቃት ነው ማለት ነው። ስለዚህ ይህን ጥቃት እናወግዛለን። ቀጣይ ይሄ ጥቃት ምንድን ነው የሚያስተምረው ካልኸኝ እልህ፣ ጽናት፣ የዓላማ ጽናት እንዲኖረን ያደርገናል እንጂ በዚህ ተኮማሸን በዚህ ተሳቀን ምን ቆም አይደለም። ምክንያቱም ከዚህ በፊት በርካታ ንጹሐን አልቀዋል በዚህ አይነት ድርጊት። ስለዚህ የበለጠ ያጠነክረናል፣ የበለጠ ያበረታታናል እንጂ ከድርጊታችን የሚያስቆመን ወይ ወደኋላ የሚያደርገን ነገር የለም ማለት ነው። ስለዚህ አሁን መልእክት ማስተላልፈው ምንድን ነው? የአማራ ህዝብ የበለጠ ሳይታገል ከመሞት እየታገለ ወደፊት እየሄድን ልጆቻችንን እያሰለጠነ፣ ተማሪዎችም በህይወት ተማሩም አልተማሩም በህይወት መኖር ስለማይችሉ የመጀመሪያው ስራችን በህይወት መኖር አለብን እና ይህንን በህይወት ለመኖር አብረው ከፋኖ ጋር ሆነው ትግል እንዲያደርጉ ነው ማስተላልፈው። ሌላ ምንም መልእክት የለኝም ማለት ነው። ስለዚህ እናሸንፋለን፣ በእርግጠኝነት ደማችንን እንመልሳለን፣ እናካክሳለን። የአማራን ታሪክ፣ የአማራን ትውልድ በአዲስ ተስፋ በአዲስ አስተሳሰብ እንገነባለን የሚል ሀሳብ ነው ያለኝ። አመሰግናለሁ።
አንዳንድ የባንዳ ተላላኪዎችም ወይም ደግሞ አንዳንድ የመንግስት ነባይ ቅጥረኞች ትምህርት ቤት ተማሪዎች ይማሩ አጀንዳ አድርገው እንደ ሎጎ ሁሉ ተጠቅመው እየጮሁ ነው ያሉት። ቁራ ይመስል እየጮሁበት ያለው አሁኑ በዚህ ሰዓት ላይ መስከረም ከመሆኑም አንጻር ተማሪዎች ይማሩ ነውና target ተደርጎ እኛም ደግሞ እኔም እንደ ህዝብ ግንኙነት፣ እንደ ክፍለ ጦር የህዝብ ግንኙነት ሳነሳው የነበርኩት ምንድን ነው፣ የመጀመሪያ እርምጃው ትምህርት ቤቶች ላይ ይሆናል። ምክንያቱም ፋኖ መታቸው ለማለት አደጋ ያደርሳል የሚል ሀሳብ አንስተን ነበረና ከዚህ አንጻርስ?
ልክ ነው። መንግስት እኮ ይህን የያዘው ጤና ጣቢያን መድኃኒት እየዘረፈ ጤና ግብዓት አልቀረበም ፋኖ ዘረፈ ይላል። ሆስፒታል ላይ ተኝተው የሚታከሙ ፋኖዎችን እየጨረሰ እየወጣ ፋኖ ዘራፊ ነው ይላል። ትምህርት ቤት የሚማሩ ተማሪዎችን በድሮን እየመታ ትምህርት ያስቆመው ፋኖ ነው ይላል። እና ይሄ የአሸባሪ መንግስት by the way ይሄ ተስፋ የቆረጠ መንግስት የመጨረሻ መገለጫው ነው። ይሄ በዓለም ላይ ሊወድቁ ሲሉ መንግስታት የመጨረሻ አማራጭ የሚሉትን መሳሪያ ይጠቀማሉ። የመጨረሻ አማራጭ የሚሉትን ህዝብ ተስፋ ይቆርጥበታል ብለው የሚያስቡትን እርምጃ በሙሉ ይጠቀማሉ። ማለት ይህን አይተናል። በአውሮፓ ሀገሮች አይተናል። በአፍሪካ ሀገሮች አይተናል። ሊወድቁ ሲሉ ምን ስራ እንደሰሩ ማለት ነው። ስለዚህ ይሄ የመጨረሻ አማራጭ ነው። ተስፋ አንቆርጥም። ነገር ግን አሁንም ቢሆን የአማራ ባለስልጣናት የሚጻፍላቸውን እንደ ሞንታርቦ ከመጮህ ይልቅ ህፃናት የሚሞቱ፣ በእንዲህ አይነት በድሮን የሚሞቱ ህፃናትን የሚጨፈጨፍ፣ በህዝብ የተሰራ ትምህርት ቤት የሚፈርስን ትምህርት ቤት ቢታደጉ ይሻላቸዋል እንጂ እኛ እስኪ መጀመሪያ የአማራ ህዝብ በህይወት ይኖር። ትምህርት ከመቅሰሙ በፊት ስለ ትምህርት ጥራት ምናምን ማውራቱን እንተውና ትምህርት ከመግባቱ በፊት በህይወት ለመኖር የመጀመሪያ አማራጭ እናድርገው ማለት። ስለዚህ አሁንም የማስተላልፈው መልእክት ምንድን ነው?
ውድ የአማራ ህፃናትና ለትምህርት የደረሱ በሙሉ ከፋኖ ጎን ሆነው የመጀመሪያ ከሞያሌ እስከ መተማ፣ ከአፋር እስከ ቤኒሻንጉል ጉሙዝ ድረስ በነጻነት የሚንቀሳቀሱበት መስመር እናዘጋጅ። So ያችን ታላቋን ኢትዮጵያ ከገነባን በኋላ ትምህርት የሚባለውን ስርዓት እንገነባዋለን ማለት ነው። አሁን ግን በህይወት እንኑር። ይሄ ነው መልእክቴ ማለት ነው።
ክብር ይስጥልኝ። አመሰግናለሁ።
አዲሱ ፈጠነ እባላለሁ። የአማራ ፋኖ በጎጃም የቀጠና ትስስር ምክትል ኃላፊ ነኝ። እንደሚታወቀው እንግዲህ እነዚህ በጀርባችን የሚታዩት ህዝባችን የገነባቸው፣ የህዝባችን resource ወጥቶ ፈሶባቸው፣ ልጆቻቸው እውቀት እንዲሰንቁ ብቁ እንዲሆኑ በራሱ በማህበረሰቡ ሀብት የተገነቡ ሀብቶች፣ ንብረቶች እንዲሁ ወድመው ይታያል። ስለዚህ ከአማራ ክልል ላይ ትምህርት ቤት እንዲዘጋ የተደረገው አንደኛው ትልቁ ዓላማ ለዚህ ነው። እኛ ትምህርት የከለከልነው የኛ ታናናሾች፣ የኛ ወንድሞች፣ የአማራ ልጆች እንዳይጎዱ ስለተፈለገ፣ ከድሮን ጥቃት እንዲሁም ደግሞ መንግስት ከትምህርት ቤት በማፈስ ተማሪዎቹን ወስዶ አላስፈላጊ ለሆነ ስራ ሊያውልባቸው ስለሚችልና እንዲሁም ደግሞ እንደዚህ አይነት እንደምታዩቸው ይውልባቸዋል በሚል ትምህርት ቤቶችን ዘግተናልና አንደኛው ማሳያችን ይሄ ነው። አንደኛው ማሳያችን ይሄ ነውና ከዚህ angle፣ ከዚህ እይታ፣ ከዚህ ተልኮ እንዲቆጠቡ በማለት ያው ተማሪዎችን ከዚህ አግደናል። እንግዲህ የሚታየው ይህ ሀብት ንብረት የወደመው በመንግስት በድሮን ነው። ማንኛውም ከአማራ ክልል ላይ የሚገኝ ተማሪ እንዳይማር የገደብነውም ከድሮን ጥቃት እንዲሁም ደግሞ ከተለያዩ ጥቃቶች እንዲከለከል ለማለት ያው ትምህርት ቤት አግደናል ማለት ይቻላል። አንደኛው ማሳያችንም ይሄ ነው ማለት እችላለሁ። ምናልባት ለህዝብ ማስተላለፍ የምፈልገው ነገር ምንድነው? ማንኛውም ተማሪ ወደ ትምህርት ቤት እንዳይሄድ የአማራ ህዝብ ከዚሁ መጠንቀቅ መማር እንዳለበት ማስተላለፍ ፈልጋለሁ። ተማሪዎቹ ወይም ደግሞ ልጆቹ የህዝብ ልጆች እስከሆኑ ድረስ ትምህርቱን ለጊዜው limit አድርገው ገድበው ወደ ፋኖ እንዲቀላቀሉና ፋኖን ተቀላቅለው ትግሉን እንዲቀላቀሉ አደራ ማለት ፈልጋለሁ። ምክንያቱም ለህይወታቸው አስጊ ነው፣ ለህዝቡም ሰቆቃና መከራ ስለሆነበት ከትምህርት ቤት እንዲታገዱ የተደረገበት ዓላማ ቅድም የጠቀሱ ስለሆነ ትምህርታቸውን አቁመው ወደ ፋኖ ተቀላቅለው ፋኖን ደግፈው የፋኖን ትግል ዳር ግብ ያደርሱ ዘንድ ወደ ፋኖ እንዲቀላቀሉ አደራ ማለት ፈልጋለሁኝ። ማንኛውም ተማሪ ትምህርት ቤቱን አቁሞ ወይም ደግሞ ከትምህርት ገበታው ታግዶ ተቆጥቦ ወደ ትግሉ እንዲቀላቀል ጥሪ ማስተላለፍ ፈልጋለሁ። አንዳንድ የማህበረሰብ ክፍሎች እንደሚታወቀው ተማሪዎቻችን ወይም ልጆቻችን ለምንድን ነው ወደ ትምህርት ቤት የማይገቡት፣ ትምህርታቸውን የማይቀጥሉት ወይም ደግሞ ትምህርታቸውን ተስተጓጎለ፣ ትምህርታቸው ቀረ ለሚለው ለማህበረሰባችን ማስተላለፍ መልእክት ሊኖረኝ የሚችለው፣ እንደሚታየው ከዚህ ትምህርት ቤት ላይ ትናንትና ማለትም በቀን በ15 2017 ዓመተ ምህረት የጣለው ከምሽቱ 11 ሰዓት አካባቢ የጣለው ማሳያ ነውና ከዚህ ትምህርት ወስደን ልጆቻችን፣ ወንድሞቻችን፣ እህቶቻችን እንዲሁም እንቁና ውድ የሆነው የአማራ ሕዝብ ልጆች ጓዶች ከዚህ ችግር ወይም ደግሞ ከዚህ ሰቆቃ፣ ከዚህ መከራ፣ ከዚህ እንግልት ሳይታገሉ ህይወታቸውን እንዳይገብሩ፣ ሳይታገሉ ይህን እንቁና ውድ የሆነውን ትግል ሳይታደሙ ወይም ደግሞ ወደ ትግሉ ሳይገቡ ህይወታቸው እንዳይቀጠፍ ማንኛውም አማራዊ የሆነ ህዝብ በሙሉ ልጆቹን ወደ ትግል እንጂ ወደ ትምህርት ቤት እንዳይልክ አደራ ማለት እፈልጋለሁ። አመሰግናለሁ።
ክብር ይስጥልኝ።
ሻለቃ ሰለሞን እባላለሁ። የአገው ምድር ክፍለ ጦር ሶስተኛ ክፍለ ጦር ነኝ። ኦርዲናንስ ኃላፊ ነኝ። እና አሁን ይህን ቅድም ጓዶች ሲናገሩት እንደነበረው አንዳንዴ እሱ ይህን ነገሩ የሚጠቀመው ይህን እነዚህ ነገሮች እያመጣ የሚጠቀማቸው ለምንድን ነው ብለን ስንመለከተው ማንኛውም የአማራ ህዝብ አውቆታል፣ አይደለም እኛ ማለት ነው። ስለሚታወቅ ነው። የሚታወቀው ምንድነው? ለምሳሌ እግረኛ ወታደር አስገብቶ ለማጽዳት አንድ አመት አልፎ ሁለተኛ አመቱን ይዟል። ይሄ እግረኛ ወታደር ግን ሳይሰለጥን በየትምህርት ቤቱ፣ በየጫት ቤት፣ በየጎዳና አምጥቶ የሰው ኃይል ቁጥሩን ብቻ ያበዛ እንጂ ጠላትን ወይም ደግሞ ይሄን አማራን ለማጥፋት የሚችል ወታደር እንደሌለው የአማራ ህዝብ ጠንቅቆ እንደሚያውቀው አውቃለሁ። ልታውቁትም ይገባል። አሁን ለምሳሌ ከዚህ በፊት እንደምታውቁት በሰከላ ወረዳ አካባቢ በተለያዩ ቦታዎች የሚማረኩትን ምርኮኛዎች ሻለቃዋን የሚመራት ምክትል 10 አለቃ ነው። ሻምበሏን የሚመራት አንድ መሰረታዊ ወታደር ነው። ግን ስታንዳርዱ በዚህ ያስኬዳል አያስኬድ የሚለውን ግን መንግስት ራሱ የሚያውቀዋል። እና ለምሳሌ አማርኛ ሳይችል ኦሮሞኛ ብቻ ነው እየተናገረ አባሎችን እየመራ ያለውና ይሄ አይደለም እግረኛ። እኛ የምናውቀው አንዲት team ወይም አንዲት የመቶ በብዙ አካባቢዎች ሄደን ግዳጅ ስንፈጽም የሰሜን ጦር እያለ ትግራይ ያን ያክል እንሳትለን ማለት ነው። ያው የሱ ሴራ ስላስጨረሰን ብዙ ጓዶችን አጠናል። በአንድ team አንድ አካባቢን አንድ ወረዳን ስንመራ ነበረ እኛ በመከላከያ ሰራዊት ደረጃ ማለት ነውና አሁን ግን ለምሳሌ እንደምታዩት ትናንት ከደቡብ እዞችን አምጥቼ ጎጃም ውስጥ በሙሉ አሁን አጥለቅልቋቸዋል ሙሉዎችን ማለት ነው። ይህን የጣለው ደግሞ የምስራቅ እዝን ወታደር ያለቁትን ወስዶ በዛም በየበረንዳ አመጥቶ ደግሞ ሞላልቶ ለማምጣት ወደ ቦታ ለማስቀመጥ ነው ፈልጎ ነው። ምክንያቱም አሁን ምስራቅ እዝ ያሉ ሰራዊቶች እነማን ናቸው ብትሉኝ ማንኛውም ሰው ያውቀዋል፣ ራሱም ስለሚያውቀው ማለት ነውና አመራሮች ብቻ ናቸው አሁን ከላይ ወይም በሐረር ተቀምጦ ወይም ድሬዳዋ ወይም አዲስ አበባ ተቀምጦ የሚለፈልፈው እንጂ አባልና ወታደር እንደሌለ ይታወቃል። አሁን አብዛኛው ተማሪ ነው የኛ ፋኖ። አሁን ፋኖ ብዙ አብዛኛው ተማሪ ስለሆነ ተማሪው እዚህ እንደገባ በድሮን እሱን አጥፍቶ የሰው ኃይል የኛ ለመቀነስ ነው የሚፈልገው። ሌላ ምንም አማራጭ አይደለም። ከዛ ውጭ ግን መንግስትነቱ መንግስቱ ነው ይቀጥላል ብሎ ቢያስብ ኑሮማ መንግስት እንደማይሆን ስለሚያውቀው እንጂ ቢያውቀው ትምህርት ቤት ላይ ተቋም ላይ ድሮን እኔ እንጃ ዓለም አቀፍም እንዴት እየተቀበለውና እንዴት እያየ እንዴት ዝም ብሎ እያየው እንደሆነም በጣም ግራ ያጋባኛል። ምክንያቱም እኔ እንጃ እንግዲህ ቤተክርስቲያን ላይ ተቋም ትምህርት ቤት ላይ መንግስት ነኝ ካልኩኝ እገነባዋለሁ እንጂ አላፈርሰው። እሱ ግን አሁን ተቋሞችን እያፈራረሰ ያለው መንግስት እንዳልሆነና በዚህ ኢትዮጵያ ውስጥ መሪውኝ እቀመጣለሁ ብሎ ተስፋ ስለቆረጠ ብቻ ነው እሱ ይህን እየተጠቀመ ያለውና በዚሁ ጨምሬ ማስተላለፍ ፈልገው ምንድነው አሁን የሚገርማችሁ ነገር ፌስቡክ ይጠቀማሉ። አሁን አብዛኛው ጊዜ በባንዳው አባላት ያለ እንትን ይጠቀሙታል። ለምን አሁን ለምሳሌ እኔ ከጎንደር መጥቼ ነው ጎጃም ላይ እየታገልኩ ያለሁት። ለምን የአማራ ትግል ነው በማለት ማለት ነው። እሱ ግን ፌስቡክን እያስለቀቀ ያለው ምንድነው? የጎጃም ፋኖች ወይም የጎጃም ህዝብ ከጎንደር የመጣውን ሻለቃ ረሽነውታል ብሎ ፌስቡክ ለቋል። እኔ ግን የክፍለ ጦሩ አባላት ብቻም ሳይሆን አመራር ሆኜ ተቀምጬ እየሰራ ያለበት አጋጣሚ አለና አሁንም ይሄንም በዚሁ የአማራ ህዝብ ሆነ የኢትዮጵያ ህዝብ ሊያውቀው ይገባል። ፕሮፓጋንዳውን የግድ ማወቅ ስለሚገባን ነውና ይሄን ለማስተላለፍ ፈልገው አመሰግናለሁ።
የአማራ ፋኖ በጎጃም ጎጃም አገው ምድር ክፍለ ጦር መልሰው አስቻለ እባላለሁ። የሰው ኃይል አስተዳደር ነኝ። በፋግታ ለኮማ ወረዳ ድማማ የምትባል ቀጠና አንደኛ ደረጃ ትምህርት ቤት ላይ ያው የካድሬው መንግስት ብልጽግና ያደረሰው በትምህርት ቤት ላይ ጉዳት ያው እንደሚታየው ነው። ድማማ declaration የሚባል ዜናና የድማማ የአማራ ፋኖ በጎጃም መመስረቻ እንጂ የአማራ ፋኖ ትግል ማብቂያ እንዳልሆነ ዘንግቶ እዚህ ላይ ድሮን መጣሉ እኔ ያሳዝነኛል። ተማሪዎች አሁን ወደ ትምህርት ቤት ግቡ እያለ ምዝገባ ላይ ነኝ እያለ ታሪክና የአማራን ሕዝብ ለመጨረስ ያደረገው ዘመቻ በጣም የአማራ ሕዝብ ሊነቃበት ይገባል። ምክንያቱም ትምህርት ቤት እያለ የአማራን ትውልድ ለማጥፋት እንጂ የአማራን ትውልድ በትምህርት ለመገንባት አይደለም ትምህርት ቤት እየጠራ ያለው። ይኸው የሚታዩ በተግባር የሚታይ ነገር ነው። ድሮን ጥሏ እነዚህ አካባቢ ነገም ወደ ሌላ ቀጠናዎች ማይጥልበት አንዳችም ምክንያት የለም። ለአማራ ህዝብ ማስተላልፈው መልእክት ሁሉም የአማራ ህዝብ እንኳን ለብርሃነ መስቀሉ አደረሳችሁ እያልሁኝ በመስቀል በዓል አማካኝነት በተለያዩ አካባቢዎች ድሮን ሊጠቀም ስለሚችል ሁሉም ማህበረሰብ ጥንቃቄ አድርጎ እንዲውል መልእክቴን አስተላልፋለሁ።
ስሜ ጌታሰው ታዱ እባላለሁ። የዚህ አጠቃላይ የድማማ መንገርፍ አጠቃላይ አንደኛ ደረጃ ትምህርት ቤት የሰባተኛ ክፍል ተማሪ ነኝ።
እሺ፣ ትምህርት ቤቱ ትላንትና ምንድን ነው የተፈጠረው?
ትምህርት ቤት ላይ ትላንትና በአጋጣሚ ትላንትና ምሽት 12 ሰዓት አካባቢ የመንግስት ድሮን ጥቃት አድርሷል። ያው
እሺ፣ ጥቃት ባደረሰ ሰዓት እናንተ እዚህ አካባቢ ነበራችሁ?
አዎ፣ እኛ እዚህ አካባቢ ነበርን ለምዝገባ ምናምን አካባቢ።
ለምዝገባ መጣችሁ ነው?
አዎ።
እሺ፣ ትምህርት ቤት መማር ትፈልጋላችሁ?
ያው እኛ እንዴት ሆነን ነው እንግዲህ ለመሞት ነው። ያው መንግስት እንደዚህ አይነት ጥቃት እያደረሰብን ለመሞት ነው እዚህ መማር የምንመጣው። እኛማ መማር እንፈልግ ነበር፣ ግን እንደዚህ ሲፈጠር እኛ ያው የመማር ፍላጎታችንም እየተሟጠጠ ነው እንግዲህ በሚገርም። አረ በጣም ያስፈራን። አሁን ያው እንግዲህ ያው እኛ በስጋት ውስጥ ሆነን ነው እኛ ያው የምንማረው ለራሱ። ግን እንግዲህ እንደዚህ አይነት ነገር ሲፈጠር መማር ለራሱ አያስፈልግም። ምን መማር ያስፈልጋል?
ራሱን መንግስት ነኝ ብሎ የሾመው የብልጽግናው የኦሮሙማ ቡድን በተቋማት፣ በተማሪዎችና በንብረቶች ላይ ያደረሰው የተከታተላችሁትን ይመስል ነበር። በሌላ ፕሮግራም እስክንገናኝ ጤና ይስጥልን።